ሰላም ጤና ይስጥልኝ። ወደ ሚስተር ቃና የዩቲዩብ ቻናል እንኳን በደህና መጡ። በዚህ ቪዲዮዬ Love and Wish የተሰኘውን ፊልም በአጭሩ አብራራለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ፊልሙ ሲጀምር ታላላቅ እህቶቿን ተከትላ ወደ ሲዮል ከተማ የሄደችውንና በዚያ ስራ ስለጀመረችው ስለ ሶንዳ ኢዩን የምትባል ሴት ይተርካል። አሁንም የሁለተኛ ደረጃ ተማሪ የሆነችው ሶንዳዩን ከሶስቱ እህትማማቾች መካከል ትንሿ ነች። የሶንዳዩን ታላቅ እህት ሶንዳሚ አቃቢ ሕግ ነች። ሌላኛዋ እህቷ ሶንዳኢን ተዋናይ ነች። ከገበያ ወደ ቤት ስትመለስ ሶንዳዩን በአጋጣሚ ወደ አፓርታማው በሚወስደው ሊፍት ውስጥ ከአንድ ወጣት ጋር ትጋጫለች። ወጣቱ በጣም ቆንጆ ስለነበረ ከአዲሱ ጎረቤቷ ወዲያውኑ ፍቅር ይይዛታል። በሚቀጥለው ቀን በአዲሱ ትምህርት ቤቷ የዝውውር ተማሪ የሆነችው ሶንዳዩን ራሷን ለክፍል ተማሪዎች እንድታስተዋውቅ ትጠየቃለች። ሆኖም ዳዩን ትላንትና ምሽት በሊፍት ውስጥ ያገኘችው ወጣት የክፍል ጓደኛዋ መሆኑን ስታውቅ በጣም ትገረማለች። በአዲሱ ትምህርት ቤቷ ሳንዳዩን ሀናና ናራን ከሚባሉ ሁለት ተማሪዎች ጋር ጓደኛ ትሆናለች። ሁለቱ ጓደኞቿ ለዳዩን የልጁ ስም ኪም ሲንግዩን እንደሆነ ይነግሯታል። እሱ በጣም ጸጥ ያለ ተማሪና ሁልጊዜ ብቻውን እንደሚሆንም ይነግሯታል። ዳዩን ከእሷ ትምህርት ቤት የሄደውን ናዩኤል የተባለውን የድሮ ጓደኛዋን ታገኘዋለች። በተጨማሪ በክፍሏ ውስጥ ሁለት መጥፎ ተማሪዎች አሉ። እነሱም ኪም ሃንግጁን እና ፓርክ ጂሃን ናቸው። ብዙ ጊዜ ተማሪዎችን ያሰቃያሉ። ዳዩን ከትምህርት ቤት ስትወጣ ወደ ሴንጊዩ በፍጥነት በመሄድ እንደወደደችው ትነግረዋለች። ስሜቷን በመግለጽ ለመናገር ድፍረት ያላት ትመስላለች። ሆኖም ሴንጊዩ ምንም ምላሽ አልሰጣትም። ዝም ብሏት ሄደ። ምሽት ላይ ዳዩን ለእህቷ ዳኢን የሆነውን ነገር ሁሉ ትነግራታለች። ብዙም ሳይቆይ ሴንጊዩ ከስራ ሰክራ ወደ ቤት የምትመጣውን ዳሚን ለመውሰድ ወደ ዳኢን አፓርታማ ይመጣል። ዳዩን እህቷን ስለረዳት ሴንጊዩንን ታመሰግነዋለች እና የሞባይሉን ቁጥሩን ትወስዳለች። ሴንጊዩን ወደ አፓርታማው ይመለሳል። እዛም የሆነ ሴት በአፓርታማ ውስጥ እየተደበቀች እንደሆነ ያያል። ቀናቶች ያልፋሉ። ዳዩን ከሴንጊዩን ጋር ትምህርት ቤት ውስጥ በግልጽ መቅረብ ጀምራለች። እሱን ጓደኛ ለማድረግ እየሞከረች ነው። ጓደኞቿ ዳዩን እንደ ሴንጊዩን ያለ ግዴለሽና ዝምተኛ ልጅ እንዴት ሊማርካት እንደቻለ ተገርመውባታል። ግን ዳዩን ስለዚህ ግድ የላትም። ምክንያቱም እሷ ቀድሞውኑም ሴንጊዩንን በጣም ወደዋለች። የዳዩንና የሴንጊዩን መቀራረብ ናዩኤልን አበሳጭቶታል። ብዙ ጊዜ ዳዩን ወደ ሴንጊዩን ስትቀርብ በማየቱ ቅናት ተሰምቶታል። ናዩኤል ወደ ሴንጊዩን የቀረበችበትን ምክንያት ሲጠይቃት ዳዩን እሷ ሴንጊዩንን የምትወድበት ምንም ምክንያት የላትም፣ ምክንያቱም እሱ ልቧን የወዘወዘው የመጀመሪያው ሰው ስለሆነ፣ ስለዚህ ከእሱ ጋር መገናኘት የተመረጠ ነው ብላ ታስባለች። ምናልባት ስትጠብቀው የነበረው እውነተኛ ፍቅር እሱ ሊሆን ይችላል። በዚያ ምሽት ሴንጊዩን በስህተት ወደ ሃንጊጁን እና የወሮበሎቹ ቡድን ጋር ይሄዳል። ዳዩንና ናዩል እዛው አካባቢ ናቸው። ሃንግጁን ሴንጊዩንን ማስፈራራት የፈለገ ይመስላል። በሴንጊዩና በሃንግጁን መካከል ትንሽ ክርክር ነበር። ያም የተነሳው አዩሃን በምትባለው ሴት የት እንዳለች በመጠየቅ ነው በመካከላቸው ግጭት ሊፈጠር የቻለው። በድንገት የዳዩን ታላቅ እህት መታ ታቋርጣቸዋለች። ሃንግጁንና ዱርዬ ጓደኞቹን ትተዋቸው መሄድን መርጠዋል። በሚቀጥለው ቀን ሴንጊዩን እሷን ለማየት እንዲመጣ እንዲያስጠና ትጠይቀዋለች። ወዲያው ሴንጊዩን በዳዩን አቀባበል ተደረገለት። ይህ በእንዲህ እንዳለ ዩኤል እና ዳዩን ወደ ሴንጊዩን ስትቀርብ በማየቱ ቅናት ይሰማዋል። በሌላ ትዕይንት ሃንግጁን ከወንበዴ ጓደኞቹ ጋር ሆኖ ይታያል። እዚያ ሃንግዩን የተባለች ሴት ሴንጊዩ ከሴት ጓደኛ እንዳለው ሲነገራትም በዚሁ ትዕይንት ላይ ታይቷል። ሃንግዩን በሴንጊዩን የተጨነቀች ትመስላለች። እሷና ሴንጊዩን ለዘላለም አብረው የመኖር እጣ ፈንታ እንዳላቸው ታስባለች። አንድ ቀን ሀና ለናዩኤል ያላትን ፍቅር ትነግረዋለች። ነገር ግን ናዩኤል ለዳዩን ፍቅር ስለሚሰማው የሃናን የፍቅር ጥያቄ አልተቀበለውም። በሌላ በኩል ሴንጊዩን ዳዩን እንደወደዳት ነግሯት ግን እሷ ሊጎዳት ስለሚችል የፍቅር ግንኙነታቸው ከጓደኝነታቸው ወይም ከጓደኞቻቸው በሚስጥር እንድትይዝ ይጠይቃታል። ብዙም ሳይቆይ ዳዩንን ከሴንጊዩ ጋር ባላት የጠበቀ ግንኙነት ምክንያት ልታስፈራራት የፈለገችው ሃንጊዩንና የወንበዴ ቡድኖች ጋር ትገናኛለች። ግን ናዩኤል ያያትና ወዲያውኑ ለሃንጊዩን እሱ የዳዩን የወንድ ጓደኛ እንደሆነ ካሁን በኋላ እንዳታስፈራራት ይነግራታል። ከዚህ በኋላ ናዩን የሃናን የፍቅር ጥያቄ እንዳልተቀበለ ለዳዩን ይነግራታል። ይህንን ስትሰማ ዳዩን ትገረማለች።
ዩኤል እና ሀና ጥሩ ጓደኛሞች ሆነው እንደሚቀጥሉ ተስፋ ታደርጋለች። ምንም እንኳን የፍቅር ጓደኛው ባትሆንም ማለት ነው። የዳዩንን ምክር በመከተል ናዩኤል ሃናን ለማግኘትና ጓደኝነታቸውን ለማስተካከል ይወስናል። ከተወሰነ ጊዜ በኋላ ሃንጊዩን ዳዩንን በድጋሚ ታስፈራራታለች። አሁን እንኳን ሃንግጁንና ጓደኞቹ ለዳዩን ጉልበታቸውን ያሳያሉ። ሴንጊዩን እየተራመደ ያለ አንዱ ተማሪ ዳዩንን ስለሚያስጨንቋት ሃንግዩንና ሃንግጁን ይነግረዋል። ይሄን የሰማው ሴንጊዩን ዳዩንን ለማዳን ይሮጣል። ሃንግጁንና ሴንጊዩ ጓደኛሞች እንደነበሩና ሃንግዩ ደግሞ ሴንጊዩን ታፈቅረው እንደነበረ ተገልጿል። ሴንጊዩን ከአዩን ጋር የቅርብ ግንኙነት ስላለው ሃንግዩን ቅናት ተሰምቷታል። አዩሃንን ሃንግጁዋንና ጓደኞቹ ያስፈራሯታል። ምንም እንኳን እሱ የሴንጊዩ እንጀራ እህት ብትሆንም ከዚያ ጊዜ ጀምሮ ሃንግጁንና ጓደኞቹ በሴንጊዩን ጉዳይ በአካልና በአእምሮ ያስፈራሯት ነበር። በዚያ ምክንያት ሴንጊዩ በጣም ዝም የማለቱ ስሜት ይሰማዋል። ሁልጊዜም ብቻውን ይሆናል። ሴንጊዩን የሃንግጁንና የጓደኞቹን ድርጊት ለፖሊስ አሳውቋል። ነገር ግን እድሜያቸው ያልደረሰ በመሆኑ ሃንግዩንና ሃንግጁን ጉልበተኛ ለመሆናቸው ምንም ማረጋገጫ የለም። ዳዩን በፍጥነት ወደ ሆስፒታል መወሰድ ነበረባት። ከፍተኛ እንክብካቤ ያስፈልጋታል። ጉልበተኞቹ ካደረሱባት ማስፈራሪያት በኋላ በጣም ተደናግጣለች፣ ተጨንቃለች። ከዚያ ያለፈችውን የቀድሞ ትምህርት ቤቷን ታስታውሳለች። በዚያን ጊዜ ልክ ሴንጊዩን ተፈጥሮ ብቸኝነትና ግዴለሽነት የተነሳ እስካሁን የበረዶዋ ልዕልት የሚል ቅጽል ስም ተሰጥቷታል። በተጨማሪ ዳዩን ከታዋቂ ቤተሰብ የመጣች ናት። ስለዚህ ጓደኞቿ ለእሷ ፈቃደኛ አይደሉም። ነገር ግን ጊዜ እያለፈ ሲሄድ ዳዩን መለወጥ ጀመረች። ከሌሎች ጓደኞቿ ጋር ለመግባባት ሞክራለች፣ እንደ ናዩኤል እና ሚራ ከተባሉ ወጣቶች ጋር። ሶስቱም በክፍል ውስጥ በጣም ጎበዝ ተማሪዎች ናቸው። ሁልጊዜም አብረው ነው ጊዜያቸውን የሚያሳልፉት። ወደ ፍቅር ውስጥም ያምራሉ። ምክንያቱም ሁለቱም በዳዩል ፍቅር ወድቀዋል። በዚህም ምክንያት ማራ ደግና ሁልጊዜም ፈገግታ ያለው ቢሆንም የጉልበተኞቹ ኢላማ እየሆነ በመምጣቱ በተደጋጋሚ ይቆስላል። በተደጋጋሚ ማስፈራራትን መቋቋም ያልቻለው ሚራ ከመሞቱ በፊት ለዳዩን ያለውን ፍቅር በመናገር ወሰነ። በድንገት የሚራ ሞት ለዳዩን በጣም አስደነገጣትና አዘነች። በተመሳሳይ ሚራ ከሞተ በኋላ በዱርዬዎቹ ኢላማ የሆነው ናዩኤል ትምህርት ቤቱን ቀየረ። በዚህ ምክንያት ዳዩን ከሴንጊዩን ጋር ያላትን ፍቅር ግንኙነት ለማቆም ወሰነች። እሱንም ራቀችው። ምክንያቱም ከአሁን በኋላ የሃንግዩን እና የወሮበሎች ጓደኞቿ ኢላማ መሆን አትፈልግም። ዳዩን በጣም የመንፈስ ጭንቀት ውስጥ ገብታለች። በተለይ ሃንግዩን ያደረገችውን የማስፈራራት ዛቻ ቪዲዮ ከለቀቀች በኋላ። ሴንጊዩን አዩሃንን ለማየት ሲመጣ ከልቡ የሚያወራት እንደሆነ ጠይቀዋለች። ምክንያቱም እሷ ከዳዩን ጋር ተመሳሳይ ሁኔታ ውስጥ ነበረች። በዚህ ሁኔታ ዳዩን ምን እንደተሰማት እንዲያውቁና እንዲረዱ ሴንጊዩና አንዳንድ ጓደኞቹ በሃንግጁንና በሃንግዩን ላይ ጥቃት ለመሰንዘር እቅድ ያዙ። ይህም እቅድ ከዳዩን አቃቢ ሕግ እህቷ ጋር አብሮ በመሆን የተዘጋጀ ነበር። በዚህም የሃንግጁንና የሃንግዩን ዱርዬነት ስራ በቪዲዮ ቀርጸው ድርጊታቸውን ለፖሊስ ሪፖርት ያደርጋሉ። ብዙም ሳይቆይ የዳዩን አቃቢ ሕግ እህቷ ወደ ቦታው መጣች። ሴንጊዩና ጓደኞቹን ዳዩን ላይ መጥፎ ድርጊት ያደረጉትን ተማሪዎች በድርጊታቸው ተጠያቂ እንዲሆኑ ስላደረጓቸው ታመሰግናለች። ከዚያ በኋላ ዳዩን በቦታው ላይ ሴንጊዩን ለማግኘት እየሮጠች ትመጣለች። ነገር ግን ሃንግዩን ወደ ሴንግዩን ቀርባ እስኪጎዳ ድረስ ትወጋለች። ከዚያም ወደ ሆስፒታል በፍጥነት ወሰዱት። ሴንጊዩን በሆስፒታል ውስጥ ለጥቂት ቀናት መታከም ነበረበት። በመጨረሻ ዳዩን ሴንጊዩን ከሆስፒታል የሚወጣበት ጊዜ ሲደርስ እሱን ለመውሰድ ወደ ሆስፒታል ለመሄድ ትዘጋጃለች። ዳዩን ሆስፒታል እንደደረሰች ሴንጊዩን ከሆስፒታል ወጥቷል፣ ግን ደብዳቤ በአዩሃ በኩል አስቀምጦላታል። ዳዩን ትደነግጣለች፣ በጣም አዝናለች። ምክንያቱም ሴንጊዩ እሷን መተው ስለመረጠና ስለተሰናበታት። ሆኖም ሴንጊዩን በጻፈው ደብዳቤ ላይ ዳዩን ለተወሰነ ጊዜ መተው እንዳለበት ገልጿል። እናም እንድትጠብቀው ይጠይቃታል። ክስተቱ ከተፈጠረ ዓመታት አልፈዋል። አሁን ዳዩን ከኮሌጅ ተመርቃለች። ቋሚም ስራ አላት። የሁለተኛ ትምህርት ቤት ተማሪ በነበረችበት ጊዜ ብዙ ጊዜ ከጓደኛዋ ጋር ትገናኛለች፣ አዩሃንን ጨምሮ። አንድ ቀን ዳዩንና አዩሃን ለ walk ሲወጡ የእስር ጊዜዋን ጨርሳ በአስተናጋጅነት እየሰራች ያለችውን ሃንጊዩን በአጋጣሚ ያገኟታል። ዳዩንና አዩሃን ከልቧ ይቅርታ ትጠይቃለች። በእነርሱ ላይ ባደረገችው ነገርም ተጸጽታለች። ዳዩንና አዩሃን ለሃንግዩን ይቅርታ ያደርጉላታል። ከዚያም በኋላ ከጓደኞቻቸው ጋር ይተዋወቃሉ፣ ታሪካቸውንም ይለዋወጣሉ። በዛ ቦታ ዳዩን ብቻ ነበረ ፍቅረኛ ያልነበራት። የሴንጊዩን መምጣት በታማኝነት እየጠበቀች ነበር። ለረጅም ጊዜ ከተዝናኑ በኋላ ወደ ቤቷ መጣች።
ልክ እንደ መጀመሪያው ከሴንጊዩ ጋር በሊፍት ውስጥ ተገናኙ። ከረጅም ጊዜ በኋላ ፍቅራቸው እንደገና ጀመረ። ከዚህ ፊልም የምንማረው አንድ ላይ ለመሆን ከፈለግን ምንም አይነት እድሎችና መሰናክሎች ቢገጥሙን ከዚያ ሰው ጋር አንለያይም። በተለይም አንድነታችን የጋራ ፍቅራችን ላይ የተመሰረተ ከሆነና ሁሉም ነገር በአንድነት ለመጋፈጥ እርስ በእርሳችን ከተማመንን መለያየት የሚባል ነገር አይኖርም።